ዛሬ የማካፍላችሁ ስለ ቤተ ክርስቲያን ነው እንዳልኩኝ እና ዋናው reason በዋነኛነት ለምንድን ነው ቤተ ክርስቲያን የምንሄደው? በዋነኛነት በአንደኛ ደረጃ ምክንያቱ ምንድን ነው? ቤቴ ማምለክ ከቻልኩ፣ ቤቴ አስተማሪ መንፈስ ቅዱስ ካለ፣ የሐዋርያት ትምህርት ቃሉ በሙላት በእጄ ካለ፣ እግዚአብሔር ጌታዬ ሆኖ የእርሱ ደቀ መዝሙር ከሆንኩኝ ታዲያ ቤተ ክርስቲያን ለምንድን ነው የሚሄደው በዋነኛነት ብለን ብንጠይቅ፣ ቤተ ክርስቲያን የምንሄደው አንደኛ ለመያያዝ፣ ሁለተኛ ደግሞ ለመሄድ ነው። ወዴት ነው የምንሄደው? ወደ ዓለም ሁሉ ሂዱ ስለሚል። መያያዝ ማለት ምን ማለት ነው? መያያዝ ማለት እርስ በርስ መሰጠት ነው። መሄድ ማለት ደግሞ ለሌሎች መሰጠት ነው። ጌታ በጣር ሲወልደን በልጁ በክርስቶስ ኢየሱስ እንደገና ዳግመኛ ስንወለድ አየር ላይ አይደለም የተወለድነው፣ ቤተሰብ ውስጥ ነው የተወለድነው። ቤተሰብ አዲስ ፍጥረት እንደሆነን፣ አዲስ ውልደት እንዳገኘን፣ የእግዚአብሔር ልጅ ስንሆን ወንድሞችና እህቶች ያሉበት የእግዚአብሔር ቤተሰብ ውስጥ ነው የተጨመርነው። በእግዚአብሔር ቤተሰብ ውስጥ አካል ሆነን ነው በእግዚአብሔር እንደ አዲስ ፍጥረት የተወለድነው። የእግዚአብሔር ቃል አንደኛ ጴጥሮስ 2:9 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። ወገን እንሆናለን፣ ወንድማማች እንሆናለን፣ የእርሱ ሕዝብ እንሆናለን፣ የተለየን እንሆናለን። ያ ደግሞ ለምንድን ነው? ለመሄድ ነው። ለምንድን ነው የምንሄደው? የጠራችሁን የእርሱን በጎነት እንድትናገሩ፣ የጠራችሁን የእርሱን በጎነት እንድትናገሩ። የምንያያዘው በዓላማ ነው። የዓላማ ምንድን ነው? ይህን የእግዚአብሔር ቤተሰብ ለማስፋት ነው። በውጭ ያሉትን፣ በጨለማ ያሉትን ወደ እግዚአብሔር ቤተሰብነት እንዲጨመሩ ነው። ለእርሱ እንያያዛለን። መያያዝ ማለት ምን ማለት ነው? የእግዚአብሔር ቃል ሲናገረን ጌታ ብትወዱ መስቀሌን ተሸክማችሁ ተከተሉ ነው ያለው። ደቀ መዛሙርቱ መሆን ማለት የጌታ ደቀ መዛሙርት ስንሆን ክርስቶስን ነው የምንከተለው፣ ሰውን አንከተልም ተባብለናል። ነገር ግን እኔ ደቀ መዝሙር መሆኔ የሚታወቀው መቼ ነው ብል በእግዚአብሔር ቤተሰብ ውስጥ ነው የሚገለጠው። ዮሐንስ ወንጌል 13 34 እስከ 35 እርስ በርሳችሁ ትዋደዱ ዘንድ እንደወደድኋችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ይላል። እግዚአብሔር ማስፋት ነው የሚፈልገው። የሚጠፋ እንዳይኖር፣ ወደ ጌታ እንዲመጣ፣ ሕይወት እንዲያገኝ፣ የክርስቶስ ደም የፈሰሰው እንዲድኑ፣ ዓለም ሁሉ ይድን ዘንድ እንዳይጠፋ አንድያ ልጁን ሲሰጥ ደቀ መዛሙርት መሆናችን የሚታወቀው እኛ በቤተሰብ ስንገለጥ ነው። ቤተ ክርስቲያን ማለት ቤተሰብ ማለት ነው። የእግዚአብሔር ቤተሰብ ማለት ነው። ታዲያ ለምንድን ነው ቤተ ክርስቲያን የሚሄደው? Family ስለሆነ ነው። I belong to my family። አዲስ family እግዚአብሔር ሰጠኝ። የእግዚአብሔር ቤተሰብ belong አረጋለሁ። ወደ እግዚአብሔር ቤተሰብ ይሄዳለሁ። ሲሄድ ደግሞ ሌላ በእግዚአብሔር ቤተሰብ ውስጥ የሌለውን ጎረቤቴን ደግሞ እንዲጨመር በዓላማ ወደ እግዚአብሔር ቤት ይሄዳለሁ እና ለመያያዝ ነው የሚሄደው። መያያዝ ሲባል አንድ ቦታ መከማቸት ሳይሆን ልክ አካልና ጅማት እንደሚገጣጠም እንደዛ የተገጣጠምን የተያያዝን እንሆናለን። እግዚአብሔር ለብቻችን ሆነን ቤታችን ስናመልከው እግዚአብሔርን ውደድ የሚለውን ቃል ነው የፈጸምነው። ደግሞ ቤተሰብ ለመሆን ወደ ቤተ ክርስቲያን ስንሄድ እርስ በርሳችሁ ተዋደዱ የምትለዋን አዲሷን ትእዛዝ እሰጣችኋለሁ ነው ያለው። ሶስተኛ ደግሞ ሌላ ትእዛዝ አለ። ከድሮ የነበረችዋ፣ ከድሮ ሁለቱ ከነበረችዋ ማቴዎስ 22:39 እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት ይላል። ባልንጀራህን እንደ ራስህ ውደድ ይላል ደግሞ ማርቆስ 12:31 እንደ ነፍስህ ውደድ፣ እንደ ራስህ ውደድ። በጌታ ያልሆነው ጎረቤት፣ በጌታ ያልሆነው ሰው ወደ ቤተሰብነት እንዲመጣ፣ ከጎረቤትነት ከባልንጀራነት ወደ ቤትህ እንዲመጣና ወንድምህ እንዲሆን፣ ቤተሰብ እንዲሆን እንደ ነፍስ ውደደው ነው የሚለው። አያችሁ፣ ያለፈው ሳምንት ያየነው vertical relationship ነው፣ ከእግዚአብሔር ጋር ነው። የአሁኑ ደግሞ ዛሬ የምናየው horizontal relationship ነው። አንድም እርስ በርሳችን፣ አንድም ደግሞ ለሌሎች። አሁን ብዙ ጊዜ እናወራለን፣ ደግሞም አንድነት እንላለን። ይሄ እንቆቅልሽ የሆነውን ነው ለመፍታት የምንሞክረው ዛሬ እግዚአብሔር ቢረዳን። ይሄ አንድ የመሆን የመያያዝ ነገር፣ አንድ ፍቅር የሚሆነው እንዴት ነው የሚገለጠው? እኛ ስናይ ቤተ ክርስቲያን ስንሄድ 300 400 ሰዎች ነን እንሄዳለን። ስንሄድ እግዚአብሔርን ለመገናኘት ነው ሰው የሚሄደው። አምልኮ ይሄድና ቤተ ክርስቲያን ይሄድና vertical relationship እግዚአብሔርን አምልኮ አጠገቡ ያለውን ሰው ጥቂትም ሰላምታ ሰጥቶ ሮጦ ወደ ቤቱ ነው የሚሄደው። Purpose ኡን ሳተ ማለት ነው። የቤተ ክርስቲያን purpose vertical relationship ሳይሆን horizontal relationship ነው። እንደ ቤተሰብ እንድንያያዝ ነው እግዚአብሔር የፈለገው። እንደ ቤተሰብ እንድንገጣጠም ነው የፈለገው እንጂ ለማምለክማ ስፍራ አያስፈልገውም። እግዚአብሔር በእውነትና በመንፈስ በማናቸውም ቦታ ይመለካል። መመለክ ወይንም ማምለክ life style ነው ካልን 24 ሰዓት ነው የሚመለከው። ቤቴ የማመልከው፣ መኪና ውስጥ የማመልከው፣ በስራ ቦታ የማመልከው፣ በቤተ ክርስቲያን የማመልከው ያው ነው፣ ልዩነት የለም። ግን ቤተ ክርስቲያን የሚያስኬደኝ አንድ ቤተሰብነት ነው። ግን ብዙ ሰው ነው ያለው፣ 300 ሰው፣ 4000፣ አንዳንድ ቦታ 1000 ሰው ይሰበሰባል። እዛ ሄጄ እንደ አጋጣሚ የምቀመጠው ፍጹም አይቼውም አይቼውም የማላውቀው ሰው ነው። ከዛ በኋላ ደግሞ ውጥት ብዬ ቤቴ እሄዳለሁ። እንዴት ነው የሚሆነው ብንል የእግዚአብሔርን ቃል እንመልከት። እንዴት ነው ይህንን ነገር እውነት የምናደርገው? በእግዚአብሔር ቃል ውስጥ መጀመሪያ ሁለት አይነት አገላለጥ አለው። በቤተ ክርስቲያንን ሲገልጥ በሁለት አይነት ነው የሚገልጠው። አንደኛው ከተማ ተኮር ነው። ሁለተኛው ቤት ተኮር ነው። ለምሳሌ በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ይላል። ኤፌሶን ከተማ ማለቱ ነው። በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን ይላል። በቆሮንቶስ ከተማ ማለቱ ነው። እግዚአብሔር አብ በጌታ በኢየሱስ ክርስቶስ ወደምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን ይላል። ከተማ ተኮር ነው። በዛን ጊዜ በአንድ ቀን 3000 5000 የሚድኑበት ጊዜ በከተማ የሳምንቱ የመጀመሪያው ቀን ሲሰበሰቡ ከኛ አዲስ ነገር አይደለም። ብዙ ሆነው ነው እንደሚሰበሰቡ ገምታለሁ። ምክንያቱም በአንድ ቀን 3000 ሰው ሲድን፣ በአንድ ቀን 5000 ሰው ሲድን በጣም ብዙ ሰዎች ተሰብስበው ነበር ማለት ነው። ታዲያ እንዴት አድርገው ነው የተገጣጠሙት ሐዋርያቶች? ልክ እኛም ብዙ ነን ያለ ነው፣ እነሱም ብዙ ናቸው ብንል፣ ሁለተኛ ደግሞ side እናያለን። ምን ይላል የእግዚአብሔር ቃል? በቤታቸውም ላለች ቤተ ክርስቲያን ሰላምታ አቅርቡልኝ ይላል። ሌላ ቦታ ላይ አቂላና ጵርስቅላ በቤታቸው ካለች ቤተ ክርስቲያን ጋር በጌታ እጅግ ሰላምታ ያቀርቡላችኋል ይላል። በሌላ ቦታ በሎዶቅያ ላሉት ወንዶችና ለንምፉን በቤቱም ላለች ቤተ ክርስቲያን ሰላምታ አቅርቡልን ይላል። ሌላ ቦታ ለእህታችን ለአፍቢያ ከእኛም ጋር አብሮ ወታደር ለሆነ ለአክሪጳ በቤትህም ላለች ቤተ ክርስቲያን ይላል። ምን ማለት ነው? በከተማ ያለች ቤተ ክርስቲያን፣ በከሌ ቤት ያለች ቤተ ክርስቲያን ሲል ምን ማለት ነው? ቤተ ክርስቲያን ማለት ሰዎች ናቸው፣ አካሉ ነው። እነዛ አካሎች በ small group በቤታቸው ሲሰበሰቡ Bible study ብለው አያሳንሱትም። እሁድ ሲሄዱ ደግሞ የከተማዋ ቤተ ክርስቲያን ናት። እኛም የከተማ ቤተ ክርስቲያን አለን፣ እሁድ ዕለት ሄደን የምንሰበሰብበት። በየቤታችን ያለችዋን ደግሞ Bible study ብለን ዝቅ አድርገን የምናየውን በቤታችን ያለ ቤተ ክርስቲያን፣ በቤት ያለ በትንሽ ጉባኤ የምናደርገው በዛ ውስጥ የሚገለጠው ቤተ ክርስቲያን organic የሆነ ግንኙነት ይሆን ዘንድ ያስፈልጋል። እኛ አንዳንድ ጊዜ ፕሮግራም ነው የሚመስለን አንድነት ማለት።
የአንድነት ፕሮግራም ብለን እናዘጋጅና ስለ አንድነት ትምህርት እንማርና እንጀራ አብረን እንበላና real የሆነ ነገር እንኳን discuss ሳናደርግ ራእያችንን፣ ህልማችንን፣ አስተሳሰባችን እንኳን ልብ ለልብ ሳንነጋገር ስለ ጳውሎስ፣ ስለ ቆሮንቶስ አንብበን አጥንተን እንጀራ በልተን አንድነት እንላለን። ፕሮግራም ነው አንድነታችንን የሚሰጠን። ግን በዚህ ላይ የምናየው በቤታቸው ላለው ቤተ ክርስቲያን ስንል እንደ አካል ብናይ መንፈስ ቅዱስ ያለበት ከሆነ ሙሉ ነው፣ ጎዶሎ አይደለም። ሰኞ ዕለት በከበደ ቤት የሚደረግ ያለችዋ ቤተ ክርስቲያን፣ ማክሰኞ በበለጠ ቤት ያለችው ቤተ ክርስቲያን፣ ሐሙስ በሌላ ሰው ቤት ያለው ቤተ ክርስቲያን በራሱ ሙሉ ነው አድርገን ማየት አለብን። ሙሉ የሚያደርገው ምንድን ነው? በመካከላችሁ እገኛለሁ ያለው ክርስቶስ ነው። ስለዚህ መንፈስ ቅዱስ እንዲያስተዳድረው መልቀቅ አለብን። እንደ Bible study ካየን scripted ነው። ሁሉም አንድ አይነት ነው የሚያጠናው፣ አንድ አይነት ግርፍ ነው። ግን በቤት ያለችው ቤተ ክርስቲያን ለዛች በቤቷ ላለችዋ small group ኃላፊ የሆነው ሰው እውነተኛ ኃላፊ ነው፣ እውነተኛ መሪ ነው። የቤተ ክርስቲያን መሪዎች እንደ አባት ናቸው። አባት እንዴት ነው? ልጆቹ አድገው ትልቅ ቦታ እንዲደርሱ ነው የሚፈልገው። አባት ልጁ ሁል ጊዜ ቤቱ ቁጭ ብሎ ከአመት አመት ደስ አይለውም። አባት ልጁ ከሱ እንዲበልጥ ነው የሚፈልገው። ዩኒቨርሲቲ ሳስተምር ልጆቼ ከአመት አመት እኔው ስር አይደሉም። ከእኔ አልፈው ሄደው ትልቅ ደረጃ ደርሰው እኔን ሲበልጡ ደስ ይላል። ቤተ ክርስቲያንም እንደዛ ነው። የቤተ ክርስቲያን መሪዎች የሚያሳድጉት በዚህ መልክ ነው። በቤት ባለች ቤተ ክርስቲያን ነው የሚያሳድጉት። እንዴት ነው የሚያሳድጉት? ብዙ ፓስተሮች፣ ብዙ ወንጌላውያን፣ ብዙ ነቢያት፣ ብዙ ሐዋርያቶች እንዴት ነው የሚወጡት ብንል በዚህ በቤት ቤተ ክርስቲያን ሲለቀቁ ነው። መጀመሪያ ይታጠቃሉ፣ ይማራሉ። ታማኝ አድርጎ ለሚቆጥራቸው ለመንፈስ ቅዱስ ታልፈው ይሰጣሉ፣ ይታያሉ፣ ይመከራሉ፣ ይበረታታሉ። ግን ራሳቸውን እንዲሆኑ ይፈቀድላቸዋል። በዛ በትንሽ ጉባኤ ውስጥ ሙሉ አድርጎ መንፈስ ቅዱስ በራሱ መንገድ እንዲመራ ይፈቀድለታል። ሲፈቀድለት ምን ይሆናል መሰላችሁ? እያንዳንዷ በየቤቱ ያለችዋ ቤተ ክርስቲያን ጸጋ ይለቀቃል። አንድ አይነት ፎርሙላ አይደለም። እግዚአብሔር ጸጋ ይለቃል። ልዩ ልዩ ጸጋ ይለቃል። የመጽሐፍ ቅዱስን ቃል እንኳን ሲያጠኑ የተለያየ ነው። አንዳንዶቹ ቤት ውስጥ አጥንት ይቆረጥማሉ፣ አንዳንዱ ቦታ ወተት ይጠጣሉ። አንዳንዱ ቤት በዲሲ ውስጥ ላሉት homeless ኦች ይጠራሉ። አንዳንዶቹ ኢትዮጵያ ላሉት ወንጌላውያን ይጠራሉ። አንዳንዶቹ በቤተ ክርስቲያን ውስጥ ችግረኛ ለሆኑት ይሮጣሉ። መንፈስ ቅዱስ ነው የሚያስተዳድረው። ለመንፈስ ቅዱስ ነው የተለቀቀው። Unique ነው፣ ሙሉ ነው። ለዛ በቤት ላለችዋ ትንሽ ጉባኤ መንፈስ ቅዱስ ነው የሚለቀው። የሚገርም ነገር ይታያል። እግዚአብሔር ሲያሳድግ፣ ሰው ሲያድግ፣ የሰው ጸጋ ሲገለጥ ይታያል። ጎረቤት በሰፈር በቤት ያሉት ሁሉ መልካም ነገር ከዚህ ትንሽ ጉባኤ ሲወጣ ያያሉ። ምን ይላል መሰላችሁ? ማቴዎስ 5:16 መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። በሰው ፊት ማለት የሆነ ህንፃ ጋ ኑና እዩን ብለን አይደለም፣ መጥቶ የሚያይ ሰው የለም። ግን በየሰፈራችን በቤታችን ባለችዋ ቤተ ክርስቲያን ግን ጎረቤታችን ስንደርስለት ዙሪያችን ብርሃን ይበራል፣ በሰው ሁሉ ፊት ይበራል። አያችሁ፣ አሁን እኛ የምናደርገው ስራ ፈቶች ነን እኛ አብዛኛዎቻችን ስራ ፈቶች ሆነን፣ ጥቂቶቹ የእግዚአብሔርን ስራ የሚሰሩ ናቸው። ስለዚህ ምንድን ነው የእኛ ስራ? የአብዛኛው ስራ ሰውን መጋበዝ ነው። ምስክርነት ማለት ሰውን church መጋበዝ ማለት ነው። ከዛ አልፍም። ነገር ግን የእግዚአብሔር ቃል ምን ይላል? ሐዋርያት ሥራ 1:8 መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ብሎ ትመሰክራላችሁ እንኳን አላለም። ቤተ ክርስቲያን ትጋብዛላችሁ፣ እኛ በጣም አውርደነዋል፣ ግን ትመሰክራላችሁም አይልም። ምስክሮቼ ትሆናላችሁ። ሰዎች እናንተን ሲያዩ እኔን ያያሉ፣ እናንተ ራሳችሁ ምስክር። የት ነው የሚሆነው ይሄ? ይሄ የሚሆነው ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ በየቤቱ ባለችዋ የክርስቶስ ቤተ ክርስቲያን ነው። ሁለተኛ ቆሮንቶስ 3:3 የክርስቶስ መልእክት እንደሆናችሁ የተገለጠ ነው ይላል። ቃሉ መልእክት ነው። ተፈጥሮ መልእክት ነው። ነቢያት መልእክት ነው። እኛ ራሳችን ሕይወታችን መልእክት ነው። ይሄ የሚገለጠው የት ነው? በየቤታችን። በየቤቱ ያለችዋ ቤተ ክርስቲያን እኛ ለራሳችን ብቻ መጽሐፍ ቅዱስ እያጠናን የምንበታተን ሳይሆን ጎረቤታችንን፣ ወንድማችንን፣ ሌሎችን መስክረን የምናመጣበት የምንጨምርበት ነው። የሐዋርያት ሥራ 2:47 ምን ይላል? ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። ዕለት ዕለት በአንድ ዓመት ውስጥ አምስት ሰው ጌታን ተቀበለ ሳይሆን ዕለት ዕለት በየቤቱ ሰው ጸጋ ሲፈስ፣ ሲለቀቅ፣ ሰው ራሱን ሲሆን፣ መንፈስ ቅዱስ ሲሰራ በየቤቱ ብርሃን ይሆናል። በየሰፈሩ ብርሃን ይሆናል። ቤተ ክርስቲያን መሄድ የሚከብደው ሰው በአዘቦት ቀን በ safe environment በቤት ውስጥ መጥቶ ቢጋበዝ እግዚአብሔርን ቃል ይሰማል፣ ወደ ጌታም ይመጣል። ልብ በሉ፣ እኛ የምናደርገው ሰውን መጋበዝ ብቻ ሳይሆን ስህተታችን ወደ ቤተ ክርስቲያን መጋበዙን እንደ ምስክርነት ቆጥረን እሱ ብቻ ሳይሆን እነዚህ የተጋበዙት ደግሞ የ6 ወር የአንድ ዓመት training ወስደው ደቀ መዝሙር ተብሎ ይለቀቃሉ። እያንዳንዳችን ደቀ መዝሙር የምንሆነው ደቀ መዝሙር ለማድረግ ነው። እያንዳንዳችን ስራ ነው። ደቀ መዝሙር የማድረግ ስራ የ lifetime ስራ ነው። ህይወታችን ነው ትምህርት ቤቱ። የሆነ ኮርስ መውሰድ ብቻና ደቀ መዝሙር ትምህርት የሚባለው ህይወታችን ነው ትምህርት ቤቱ። የሁላችንም ስራ ነው። ይሄ የሚሆነው በየቤታችን ነው። በየቤታችን ባለችዋ ቤተ ክርስቲያን ነው የሚሆነው። ይህንን ብናደርግ እውነተኛ መያያዝ ይሆናል ማለት ነው። በፕሮግራም የተደረገ መያያዝ አይደለም። ሁሉም ሰራተኛ ይሆናል። ነፍሳት ዕለት ዕለት ነው የሚጨመሩት። ዕለት ዕለት፣ ዕለት ዕለት እንደ ቃሉ ይሆንልናል። ይህ የሚሆነው መቼ ነው? መንፈስ ቅዱስ ሲለቀቅለት ነው። Micro manage እያደረግን የቤተ ክርስቲያንን አገልግሎት እሁድ ዕለት ብቻ መጥታችሁ ስሙ በሚል ብቻ ወደ ታች አውርደን ስራ ፈት ከሆንን፣ የእግዚአብሔር እንደ አካል function ካላደረግን የእግዚአብሔር ጸጋ ታምራቱ አይገለጥም። ለዚህ ነው የምንሄደው ቤተ ክርስቲያን። ቤተ ክርስቲያን የምንሄደው አካል ሆነን ስጦታችንን አውጥተን እርስ በርስ ተናንጸን ጎረቤታችንን ወደ ቤታችን አምጥተን ተያይዘን ለዓላማ ለመንግስቱ እጅ ለእጅ ተያይዘን ለዛ ነው የምንሄደው። ለማምለክ vertical relationship ለማድረግ አይደለም። ይህንን ብናደርግ እሁድ እሁድ ምን ይመስላል? እሁድ ዕለትስ በከተማ ተኮር በየቤታችን ያለችዋ ቤተ ክርስቲያን ተቀጣጥላ እያደገች በእያንዳንዱ ቤተ ክርስቲያን የተለያየ ጸጋ እየወጣ መሪዎች እውነተኛ መሪዎች እየሆኑ ጢሞቴዎሶች እየወጡ፣ ጳውሎሶች እየወጡ፣ ጴጥሮሶች ከመካከላችን እየወጡ በየቤታችን ደቀ መዝሙርነት ሲካሄድ፣ ነፍሳት ሲጨመሩ፣ ለነፍሳት ትምህርት እዛው የደቀ መዛሙርትነት ትምህርት እየተሰጠ real የሆነ connection እየተደረገ ፍሬ እየተፈራ ብርሃን እየሆነ በስራና በፍቅር በቃልና በድርጊት ብርሃናችን እየበራ ከተማው በሙሉ አንድ location ሳይሆን በተለያየ ቦታ ሲሆን የእግዚአብሔር ብርሃን ይበራል። እሁድ ዕለት እስኪመጣ አንጠብቅም። እሁድ ዕለት ይናፍቃል። በዚህ አይነት ህይወት ከሆነን እሁድ ዕለት ስንሄድ የተለየ አይነት ህይወት እሁድ ዕለት ይሆናል። እንዴት ማለት ጥሩ ነው። እሁድ ዕለት ስንሄድ ወንድሞች ቢቀመጡ ተብሎ አልተጻፈም። ወንድሞች ቢቀመጡ አላለም። ወንድሞች ቢቀመጡ፣ እያንዳንዱ ወንድሞች፣ እያንዳንዱ ሰው እግዚአብሔርን vertically ለማምለክ እየሄደ ወደ ጎን ምንም connection ሳይኖር እንደሱ አይነቱን ለማድመቅ focus ኡ ስብከቱ ማማር አለበት፣ ሙዚቃው መድመቅ አለበት። Performance ላይ ነው የሚተኮረው፣ ሰዎችን ለመያዝ ነው። አሁን ግን እንዴት ይሆናል ብንል ወንድሞች በህብረት ቢቀመጡ ይላል። ምን ማለት ነው? በህብረት፣ በ harmony፣ በ unity ቢቀመጡ ይላል። አያችሁ፣ አብረን ተሰብስበን መቀመጣችን አይደለም። ሁላችንም አብረን ተሰብስበን ቁጭ ብለን ግን ይሄ connection፣ horizontal connection ከሌለ ሁላችንም በየግላችን አምልከን ብንሄድ የእግዚአብሔርን ሐሳብ ስተናል። ነገር ግን ተያይዘን እንደ አካል እሁድ ዕለት ወደ ቤተ ክርስቲያን ሄደን ወደ ከተማ ተኮሯ ቤተ ክርስቲያን፣ ልብ በሉ፣ በቤታችን ያለች ቤተ ክርስቲያንም በከተማ ተኮሩም ያለችዋ ቤተ ክርስቲያን፣ ቤተ ክርስቲያንን ቤተ ክርስቲያን የሚያደርገው አካሉ ነው ብያችኋለሁ። እኛ ነን፣ building ኡ አይደለም። ሰኞም ቤተ ክርስቲያን ነው፣ ማክሰኞም ቤተ ክርስቲያን ነው። እሁድ ዕለት ስንሄድ በህብረት፣ በ harmony፣ በ unity ስንቀመጥ እነሆ መልካም ነው፣ እነሆ ያማረ ነው፣ በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና ይላል። ይለቀቃል። ሙዚቃውና ስብከቱ ሳይሆን ብርሃን ይመጣል። እግዚአብሔር really ይገለጣል። በአጭር ንግግር ታምር ይሰራል። በትንሹ ታምር ይሆናል። እግዚአብሔር በዛ በረከትን አዟል ይላል። እኛው በእኛ እጅ አይደለም ማለት ነው። ተለቆለታል። መንፈስ ቅዱስ ሲመጣ ሁሉም ተያይዞ ተቀጣጥሎ በስራ ተጠምዶ ነው የሚመጣው። Celebrate ለማድረግ ነው የሚመጣው። ያኔ በረከት ይለቀቃል። እሁዱ እሁድ አይሆንም። እያንዳንዱ እሁድ የተለያየ እሁድ ነው የሚሆነው። ምክንያቱም እግዚአብሔር ሁል ጊዜ አዲስ ነው። ዛሬ የምናየውን እሁድ የሚቀጥለው እሁድ አይደገምም። ድንቅ በመካከላችን ይሆናል። በሙሽራዋ የክርስቶስ ቤተ ክርስቲያን ፍቅር አይሰበክባትም። በስብከት ፋንታ ምንድን ነው የሚሆነው? ፍቅር እጅና እግር አውጥቶ የሚታይበት ነው። እባካችሁ እንፋቀር እየተባለ አይሰበክም። እሁድ እሁድ ዛሬም እንፋቀር ስብከት፣ የዛሬ ዓመትም እንፋቀር ሳይሆን ፍቅር ሲገለጥ ይታያል። የሚሰበክ ሳይሆን የሚኖር ይሆናል። ቤተ ክርስቲያን ስንሄድ አንድ ትልቅ purpose አለ። Horizontal ኡ purpose የሆነው ለምን መሰላችሁ? አንደኛ ዮሐንስ መልእክት 4:20 ያየውን ወንድሙን የማይወድ ያላየውን እግዚአብሔርን እንዴት ሊወደው ይችላል ይላል። አያችሁ፣ እኛ እግዚአብሔር እግዚአብሔር ብለን ወንድማችንን ከገፋን what the point፣ እንዴት ሊሆን ይችላል ነው የሚለው የእግዚአብሔር ቃል። ቤተ ክርስቲያን ማለት እንግዲህ ምን ማለት ነው? Reality ውን ያወጣዋል። የምንወደው እግዚአብሔር real እንደሆነ ወንድማችንን በመውደድ ይገለጣል። ፍቅር ይፈሳል። ለምንድን ነው የሚፈሳው ፍቅር በመካከላችን? ምክንያቱም መንፈስ ቅዱስ ተለቆሎታላ። ሮሜ 5:5 በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ይላል። ፍቅር እስቲ እንዴት ነው የምናመጣው ብለን ተመካክረን አናመጣውም። ተወያይተን አናመጣውም። Discuss አድርገን አናመጣውም። መንፈስ ቅዱስ ነው የሚያመጣው። መንፈስ ቅዱስ እንዲያፈስልን እኛ አካል እንሁን። በአካል ውስጥ ይፈሳል ፍቅር። እሁድ ስንሰበሰብ ለየት የሚለው ነገር ሌላ ምንድን ነው ብንል ራእይ ላይ ምን ይላል?
የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። የደስታ መንፈስ ይለቀቃል። ሐሴት ነው የሚሆነው። ክብርም ለእርሱ እንሰጣለን። እውነተኛ ክብር ይገለጣል። ይሄ ህይወት ውስጥ ስንገባ ፍቅር አይሰበክም፣ ፍቅር ይኖራል፣ ይገለጣል እንዳልኳችሁ ሁሉ በዚህ ህይወት ውስጥ ስንገባ ስለ ጸጋ ስጦታ አይሰበክም። አይሰበክም የምለው ለምን መሰላችሁ? የጸጋ ስጦታ ይታያል። የተግባር ቤተ ክርስቲያን ነው የምንሆነው። መጽሐፍ ቅዱሳችንን ከፍተን ጳውሎስ ዘመን የጸጋ ስጦታ አለ ብለን ስለዛ analyze እያደረግን encourage እየተደራረግን አይደለም የምናሳልፈው እሁድ እሁድን። እሁድ እሁድን የምናሳልፈው ኢየሱስ ክርስቶስ ትላንትም ዛሬም ለዘላለም ያው ነው፣ በመካከላችን መንፈስ ቅዱስ አለ፣ real ነው እንላለን። እንዲህ አይነት የሙሽራ ህይወት ስንኖር ነው አንደኛ ቆሮንቶስ 1:7 ላይ እንደዚህ የጌታችን የኢየሱስ ክርስቶስን መገለጽ ስትጠባበቁ አንድ የጸጋ ስጦታ አይጎድላችሁም የሚለው። ሁላችንም ባለጸጋ ነን። እድል ግን ያስፈልገናል። አሁን እድል ካላገኘን እንዴት ይገለጣል? ቤተ ክርስቲያን ሄደን ቁጭ ብለን ዘምረን ስብከት ሰምተን ወደ ቤት የምንሄድ ከሆነ በየት ታምር ነው ጸጋ የሚገለጠው? የፈለግነውን ያህል ብንማር ጸጋው እንዲገለጥ መያያዝ ያስፈልጋል። እንደ አካል መገጣጠም ያስፈልገናል። እንድንገጣጠም ደግሞ መለቀቅ ያስፈልገናል። ብዙ ጊዜ ሰው የሚሰራት ቤተ ክርስቲያን፣ በሰው እጅ ያለች ቤተ ክርስቲያን በፍርሃት ነው የምትኖረው። ይገነጠላል የሚል ፍርሃት አለ። ይገነጠላል፣ ይገነጠላሉ። Trust የለም፣ መተማመን የለም። ነገር ግን በዚህ በእግዚአብሔር ጸጋ በክርስቶስ ቤተ ክርስቲያን ውስጥ እግዚአብሔር ስለሚገኝ፣ እግዚአብሔር በሙላት ስለሚሰራ፣ በእግዚአብሔር ራእይ ስለተገናኘን ወዴት እንኬዳል ነው የሚባለው። ከአንተ ወዴት እንሄዳለን አላሉም? ማን ነው ተገንጥሎ ወዴት ነው የሚካሄደው? እግዚአብሔር ካለበት ቦታ ተገንጥሎ የሚሄድ ማን ነው? ከክርስቶስ ወገን የሆነው፣ የመንግስቱ ራእይ ላይ connected የሆነው፣ የእግዚአብሔር ስራ የበዛለት መገንጠልን ምን ያመጣዋል? ምንም ነገር ሳይኖረን ሲቀር ነው፣ ሲደርቅ ነው እየተንቀጠቀጥን እየፈራን ይገነጠላል እየተባባልን ስንከፋፈል፣ ግማሹ ሲሄድ ግማሹ ሲቀር በዚህ አይነት ነው የምንኖረው። ግን ለመንፈስ ቅዱስ ቢለቀቅለትስ? መሪዎች እንደ አባት ቢሆኑ፣ መሪዎች፣ የቤተ ክርስቲያን መሪዎች የማየት አይን እግዚአብሔር ይሰጣቸዋል። እንደ እግዚአብሔር የማየት አይን መሪዎች የሆኑትን የታመኑትን ልክ ጳውሎስ ጢሞቴዎስን እንዳነሳው፣ ቲቶን train እያደረገ እንዳነሳው እንደዛ የቅብብሎሽ ህይወት ነው መኖር ያለብን እንጂ እኔ ከዘላለም ዓለም አስተማሪ የሆንኩኝ ነገር ግን እኔ ያስተማርኩት ሰው ተመልሶ ሲያስተምር ካላየውኝ ይሄ እድገት አይደለም። ይሄ እድገት አይደለም። ስለዚህ እግዚአብሔር እንዲሰራ እንፈልጋለን። Structure ኡ አይደለም matter የሚያደርገው። ቤተ ክርስቲያኑ ትልቅ ስለሆነ አይደለም ችግሩ። ችግሩ እንደተነጋገርነው እንደ ሐዋርያት ቤተ ክርስቲያን ሁለቱንም ያማከለ ማድረግ ይቻላል። ሁለቱንም ያማከለ ነበር የሐዋርያት ቤተ ክርስቲያን። ቤታችንን ቤተ ክርስቲያን ሆነ ማለት ሁለት የተለየ ቤተ ክርስቲያን ነው ማለት አይደለም። ምክንያቱም ቤተ ክርስቲያንን ቤተ ክርስቲያን የሚያደርገው እኛ ነን፣ እኛ ነን። እኛ ደግሞ ተሰብስበን በ small group Bible study የምንለውን፣ የጸሎት group የምንለውን አንድ አይነት የሆነ scripted የሆነ micro managed የሆነ ለመንፈስ ቅዱስ ያልተለቀቀ፣ መሪ መሪ የማይሆንበት፣ ቅዱሳን የራሳቸውን ጸጋ እንደ ራሳቸው የማይገለጥበት ከሆነ ግን ያው institution ነው ያለን፣ ድርጅት ነው ያለን። ከዓለም ድርጅት አይለይም። Social club ነው ያለን። አገልግሎታችንም ያው ከ social club አያልፍም። እግዚአብሔር ቢረዳን ግን ቤተ ክርስቲያን የምንሄደው ለምንድን ነው? ለመሄድ ነው፣ ለማስፋት ነው። ዕለት ዕለት የማይጨመር ከሆነ በሽተኛ ነን ማለት ነው። ማቆም አለብን፣ ማሰብ አለብን። ዕለት ዕለት የማይጨመር ከሆነ ከዓመት ዓመት እኛው ብቻ፣ ፕሮግራሙ ለእኛው፣ ስብከቱም ለእኛው፣ መዝሙሩም ለእኛው፣ በየቤታችንም ስንሰበሰብ እኛው ብቻ አንድ ወጥ አንድ አይነት እንድንሆን አይደለም እግዚአብሔር ሐሳቡ። አንድነታችን የሚመሰረተው አንድ አይነት መጽሐፍ ቅዱስ ስላጠናን ሳይሆን ዓላማው ነው አንድ የሚያደርገን። የመሄድ ዓላማ፣ የመጨመር ዓላማ፣ የማደግ ዓላማ። አንድ ሰው በቤተ ክርስቲያን ውስጥ ልጅ ይሆናል፣ ያድጋል፣ ይጎለምሳል። እግዚአብሔር በመካከላችን ብዙ ፓስተሮች፣ ብዙ ሐዋርያት፣ ብዙ አገልጋዮች አጥቶ አይደለም፣ ስለሌለው አይደለም፣ ስለሌለው አይደለም። ነገር ግን ያለው ዕጣ ፈንታ ምንድን ነው? የድርጅት ስለሆነ ብቻ ቤተ ክርስቲያን የሚካሄደው እሁድ ዕለት በሚደረገው ፕሮግራም አድርገን ስለምናየው ነው። እግዚአብሔር በዚህ ጊዜ ቤተ ክርስቲያናችን ለምን ተዘጋ ብለን ካላሰብን፣ እግዚአብሔር ለወራት ለምን ዘጋ የሚለውን ካላሰብን፣ ተመልሰን ቶሎ ብለን ካቆምንበት የምንቀጥል ከሆነ እግዚአብሔር በጣም ያዝናል። It has to mean something። 8 ወር፣ 10 ወር፣ ዓመት ሲዘጋንና ቤታችሁ ቁጭ በሉ ሲለን እየተናገረን ነው። ይህንን የማንሰማ ሌላ ምን ይምጣልን? ሌላ ምን ቢመጣ ነው አካሄዳችንን የምናስተካክለው? መንገዳችንን በእግዚአብሔር ቃል ላይ የምናደርገው ምን አይነት ተአምር ቢመጣ ነው? ይሄ ያልተናገረን ቤታችንን ቀድሰን ወንድሞች እህቶች፣ በቤቴ በከበደ ቤት ያለ ቤተ ክርስቲያን፣ በበለጠ ቤት ያለ ቤተ ክርስቲያን የማለት ሕይወት ውስጥ ካልገባን፣ አሁንም ተመልሰን ቤተ ክርስቲያን ማለት እሁድን ማድመቅ ብቻ ከሆነ እንዴት አድርጎ እግዚአብሔር እንደሚናገረን አላውቅም። እንደ ድሮ ወይስ ሁላችንም ሰራተኞች እንሆናለን? ሁላችንም የመንግስቱ ሰራተኞች እንሆናለን። በመካከላችን ውስጥ ያለውን ጸጋ እናበረታታለን፣ እናሰማራለን፣ እንሰማራለን። ቤተ ክርስቲያን ማለት እኛ ነን ብለን እግዚአብሔር ክብር በመካከላችን እንዲገለጥ ራሳችንን እንሰጣለን። እግዚአብሔርን ከማገልገል፣ ለእግዚአብሔር ከመኖር፣ እርስ በርስ trust ተደራርገን፣ ተቀባብለን፣ ተፋቅረን ካልተያያዝን የትም አይደረስም። ሁሌ ቅድም እንዳልኳችሁ ሁሌ የኑዛዜ የእኛ ቤተ ክርስቲያን ሁሌ የኑዛዜ ስንፍና፣ የሰው ድካም የሚገለጥባት፣ ሰይጣን የሚያደናቅፋት፣ በግራ በቀኝ የሚያስተጓጉላት፣ እግዚአብሔር ሆይ ተነስ እያልን የምንጮህበት ይሆናል። የክርስቶስ ቤተ ክርስቲያን ብንለቅ ግን እና ብንለቀቅ፣ ብንሰጥ፣ በመጀመሪያ ለሙሽራው ብንሰጥ፣ ቀጥሎ ለእርስ በርስ ብንሰጥ፣ ከዛ ደግሞ ለሌሎች ብንሰጥ፣ የእኛ ድካም ሳይሆን የሚወራው የእግዚአብሔር ታላቅ ክብርና ጸጋ በእኛ ውስጥ ጉልበቱ ነው የሚወራው። እኔ እኮ ደካማ ነኝ፣ ግን በእኔ ውስጥ የተገለጠው ጸጋ ነው፣ በወንድሜ የሚገለጠው ጸጋ ነው። ወሬያችን፣ ንግግራችን ሁሉ የክርስቶስ የጸጋ ጉልበት ነው። እግዚአብሔር በመካከላችን ይመላለሳል። Aware እንሆናለን። አሁን እኮ ክርስቶስ ውጪ፣ እኛ ቤቱን ሞልተን እንዘምራለን፣ እንሰባበካለን። ክርስቶስ ስጡኝ ነው እኮ የሚለው፣ ልግባ ቤታችሁ ልግባ፣ አስገቡኝ። ቤተ ክርስቲያኔን እኔ ነኝ የሞትኩት፣ ደም ያፈሰስኩት እኔ ነኝ፣ ስጡኝ። በቃሌ ተመላለሱ፣ ቤታችሁን ክፈቱልኝ። ሁለት ሶስት ከሆናችሁ በመካከላችሁ እገኛለሁ። ተዋደዱ፣ በእውነትና በቃል ተዋደዱ፣ ተከባበሩ፣ ተቀባበሉ፣ ስራ ፈት አንትሁኑ። እኔ ሁሉንም provide አደርጋለሁ ነው የሚለን ጌታ። ጸጋውን provide አደርጋለሁ፣ gift ኡን provide አደርጋለሁ። እናንተ እንደ አንበሳ እንድትመላለሱ ነው የምፈልገው። አምራችሁ ደምቃችሁ እንድትመላለሱ ነው የምፈልገው ነው የሚለው የእግዚአብሔር። በየት በኩል ያደርግ? እሱን ውጪ አርገ ነው እግዚአብሔር ሆይ ተገለጥ እያልን ብንጮህ ምን ዋጋ አለው? የእግዚአብሔር የጸጋ ስጦታ እኮ እንደዚህ ነው እያልን ብንጸልይ ምን ዋጋ አለው? ፍቅር እኮ ያስፈልገናል ብለን system ኡ ነው እኮ የተበላሸው። System ኡ እኮ ተበላሽቶ እኛ የምናወራው ነገር ሊመጣ አይችልም። በዚህ system ሊመጣ አይችልም። በእግዚአብሔር ቃል ልክ በአሮጌ አቁማዳ አዲስ ዘይት አይቀመጥም እንዳለ የእኛ የምንሰራው ስራ እንደ አሮጌ አቁማዳ ነው። አዲሱን ዘይት እንፈልጋለን፣ ግን ራሳችንን መቀየር አንፈልግም። እግዚአብሔር ዓይናችንን ይክፈት። ይሄ ኮሮና ገና አላለፈም። ሮጠን አሁንም ማስክም አድርገን ተሟሙተን እቺ የድሮዋ ስርዓት እንድትመለስ ነው ናፍቆታችን። ግን ቆም ብለን ክርስቶስ ሲገባበት እንመለስ። ክርስቶስ በመካከል የቆመበት ቦታ ይሁን ስፍራችን። ይሄ ጌታ ደግሞ በፍራንኮኒያ Street ላይ ብቻ ሳይሆን በየስፍራው ባለው small group፣ በየቦታው ባለው small group የሚገለጥ ጌታ ነው። ታምረኛ ሕዝብ ነው በመካከላችን ያለው። ይሄ ታላቅ ሕዝብ ነው። የንጉሥ ካህን ነው። ለዚህ ከተማ የሚበቃ ሰራዊት መካከላችን አለ። ለአሜሪካ መፈወስ የሚበቃ፣ ለኢትዮጵያ የሚደርስ ታላቅ ሕዝብ አለ። ይህ ሕዝብ ግን ቁጭ ብለን የእግዚአብሔር መንገድ ላይ ካልሄድን፣ መንገዳችንን ካላስተካከልን የዛሬ 10 ዓመትም እዚሁ ነው የሚያገኘን ጌታ፣ እዚሁ ነው የሚያገኘን። የጌታ ምጽአት በደጅ ነው። ነገ ሊመጣ ለሚችል ጌታ አይነት አካሄድ እንሂድ። በደጅ ለቆመ ጌታ፣ አሁን ለሚመጣ ጌታ ከመሬት ጋር ተጣብቀን የመሬትን ድርጅት ለማስፋት ሳይሆን የእግዚአብሔር መንግሥት ይብዛ ይንሰራፋ። እግዚአብሔር ወደዚህ ሕይወት ውስጥ ይክተተን። አሁን የሚያስፈልገን አስተሳሰባችን በእግዚአብሔር ቃል እንዲቃኝ፣ በእግዚአብሔር መንገድ ብንሄድ እግዚአብሔር አያሳፍረንም። ከተማችንን የሚሞላ ነገር በእኛ ይሰራል። አሁን እኛ የምንፈራው እቺ ጥቂቷ ትጎልብናለች እያልን ነው አደለ? ልክ ትንሽ pie ያለው ሰው ለሰው ስጥ ሲባል እንዴት ነው ይፈራል። ታልቅብኛለች እያልን ነው የሚፈራው። ለእግዚአብሔር ብንለቅለት ወገኖቼ፣ ትንሹ እኛ ያለን ጉባኤ የዋሽንግተንን ከተማ የሚሞላ በረከትና ጸጋ መለቀቅ ይሆናል። እንልቀቅለት። በጌታ እጅ ሁለት ዓሣና አምስት እንጀራ እንዳጠገበ የእግዚአብሔር ሕዝብ ይለቀቅ፣ ወገኖች ይለቀቁ። ሁላችንም ተለቀን ለጌታ እንሰጥ፣ ለእርስ በርስ እንሰጥ፣ ለሌሎች እንሰጥ። ያኔ ሰይጣን የዋሸው ውሸት ሁሉ ይገለጣል። ኃይለኛው እግዚአብሔር በመካከላችን ይገለጣል። የእግዚአብሔር ስም ብሩክ ይሁን።